የዕለቱ ምስባክ መዝሙር 15 ቁጥር 4። ወኢይትኀበር ውስተ ማኅደሮሙ ዘደም ወይዜከር አስማቲሆሙ በአፉየ። እግዚአብሔር መክፈልተ ርስትየ ወጽዋዕየ።
የማርቆስ ወንጌል ምዕራፍ 13 ቁጥር 14 የመከራ ዘመንን ያሳልፍልን ይላል። ይህ ክፍል ሁለት የትንቢት ንግግሮችን ያሳያል። አንደኛው በምድራዊት ኢየሩሳሌም የሚፈጸመው ሲሆን፣ ሁለተኛው ጌታችን ኢየሱስ ክርስቶስ ዳግመኛ በሚመጣበት ጊዜ የሚደርሰው ትንቢት ነው። ጌታችን ስለ ኢየሩሳሌም ጥፋት የተናገረው ቃል ሁሉ ሮማውያኑ ጥጦስና አስባስያኖስ በ70 ዓመተ ምህረት በኢየሩሳሌም ላይ ወረራ አድርገው ባጠፏት ጊዜ ተፈጽሟል። በነቢዩ ዳንኤል የተገለጠው የመከራ አይነት በኢየሩሳሌም ተፈጽሟል። በ170 ዓመት ቅድመ ልደተ ክርስቶስ አንጢያኮስ ኤጲፋኒዎስ የኢየሩሳሌምን ቤተ መቅደስና ትልቁን መሠዊያ አርክሷል። መሥዋዕተ እሪያ ሰውቶበታል። በተቀደሰው ቦታ ስዕለ ዜውስን አቁሞ አይሁድ እንዲሰግዱበት አስገድዷቸዋል። በይሁዳ አውራጃዎች ሁሉ ስዕለ ጣዖት አቁመዋል። ትንቢተ ዳንኤል ምዕራፍ 9 ቁጥር 27። ጌታችን ይህን ጠቅሶ በ70 ዓመተ ምህረት የሚሆነውን አስጨናቂ መከራ ተናግሯል። ኢየሩሳሌም በተጠቀሰው ዓመተ ምህረት በሮማውያን በተወረረች ጊዜ 1.1 ሚሊዮን አይሁድ በረሃብና በጦር ሙተዋል። 97,000 አይሁድ ተማርከዋል። ዮሴፍ ወልደ ኮሪዮን በመጽሐፈ ቀትል በተባለው መጽሐፉ እንደጻፈው ጌታችን መከራውን ብቻ ሳይሆን የመከራውን ምልክት በመናገር ያን ጊዜ ሕዝቡ እንዲጠነቀቁ ተናግሯል። ሕዝቡ ወደ ተራራ መሸሽ እንዳለባቸው፣ ልብስና ዕቃ ለመሰብሰብ ወደ ኋላ መመለስ እንደሌለባቸው፣ ይህም መከራ ከላይ ዶፍ ከታች ጎርፍ በሚሆንበት በክረምት እንዳይደርስባቸው መጸለይ እንደሚገባቸው አስጠንቅቋል። በዚህም መሰረት ከተማረኩት ሌላ ከጥፋት የተረፉ ይህን የጌታን ንግግር ያስተዋሉ ነበሩ። ከዚህም ሌላ ቀኖች በማጠራቸው ጥቂቶች ተርፈዋል። ትንቢተ ዳንኤል ምዕራፍ 12 ቁጥር 11። አዎ፣ እግዚአብሔር የዓለምን ድርጊት ሁሉ ይቆጣጠራል፣ ፍጥረቱ ፈጽሞ እንዲጠፉ አያደርግም። ይህም ሁሉ ጌታችን ከመምጣቱ በፊት በሐሳዊ መሲህ ምክንያት የሚሆነውን ድርጊት ያመለክታል።
ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 1። ነገር ግን ጌታችን በሚመጣበት ጊዜ ለሁሉ ግልጥ ይሆናል። በእምነት ጸንቶ የኖረና መከራውን እስከ መጨረሻ የታገሰ ይድናል። ሽሽታችሁ በክረምት አይሁን እንደተባለ ከፍሬ ምግባር ያልተራቆተ ሁሉ ይድናል። ክረምት የቅጠል እንጂ የፍሬ ወቅት አይደለምና። ጌታችን የተናገረው ሆኖ የማያውቅ ወደፊት የማይሆን የመከራ አይነት በዘመናችንም እየታየ ነው። የመከራው ትንቢት በ70 ዓመተ ምህረት በተፈጸመ ጊዜ በእስራኤል ሀገር ምን ያህል አይሁድ እንደሞቱ ተመልክተናል። ዛሬ ጦርነት በዓለማችን ላይ ከተከሰተ ጀምሮ ስንቶች በጦርነቱ አልቀዋል። ጌታችን በ70 ዓመተ ምህረት ስለሚሆነው መከራ የርኩሰቱ ጥፋት በማይገባው ቦታ ቆሞ ሲያይ አንባቢው ያስተውል። ያን ጊዜ ሰዎች ይሽሹ፣ ልብሳቸውንና ዕቃቸውን ለመፈለግ ወደ ኋላ አይመለሱ በማለት ማስጠንቀቂያ እንደሰጠ፣ ስለዚህ ዛሬ ገዳማውያኑ ማስጠንቀቂያ ሰጥተዋል። የቤተ ክርስቲያን አባቶችም አስተምረዋል። ከዝሙት ሽሹ፣ ራቁ፣ ራሳችሁን አድኑ፣ ሕገ እግዚአብሔርን ጠብቁ በማለት ድምፃቸውን ያላሰሙበት ጊዜ ከቶ የለም፣ አይኖርምም። ስለዚህ በማስጠንቀቂያው እንጠቀምበት። በዳንኤል የተጠቀሰውን የመከራ ቀናት እግዚአብሔር እንዳሳጠረ ተገልጧል። እነዚህም 2300 ጠዋትና ማታ ናቸው። ስለዚህ እግዚአብሔር አምላካችን የዚህን ዘመን ክፋትና ወራት እንዲያሳጥርልን ሁላችን ልንጸልይ ይገባል። ንስሐ በመግባት በሥጋ ወደሙ ተወስነን እንድንኖር የአምላካችን ቅዱስ ፈቃድ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።